አምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ለጌታ ክብር እንስጥ። የቆላስያስ መልእክት ምዕራፍ 2፣ ቆላስያስ ደብዳቤ ምዕራፍ 2 ላይ እንሄድና የጌታን ቃል አብረን እናነባለን። ያው ሕግና ነቢያት ሲነበብ ሰው ሁሉ ይቆማል። ቆላስያስ ምዕራፍ 2 ላይ ባለፈው ሳምንት እስከ ቁጥር 10 ድረስ አንብበን አብረን ተካፍለናል። ዛሬ ከቁጥር 11 እስከ 15 ድረስ ያለውን የጌታ ቃል ክፍል አብረን እናነባለን። በእኔ እጅ ላይ አዲሱ መደበኛ ትርጉም ነው ያዝኩት። የጌታ ቃል እንደዚህ ይላል። ከቁጥር 11 እስከ ቁጥር 15 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገረዛችሁ፣ በክርስቶስም መገረዝ የሥጋን ኃጢአታዊ ባህሪ አስወገዳችሁ። በጥምቀትም ከእርሱ ጋር ተቀብራችሁ እርሱን ከሙታን ባስነሳው በእግዚአብሔር ኃይል በማመን ከእርሱ ጋር ደግሞ ተነሳችሁ። እናንተም በበደላችሁና የሥጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ፣ ኃጢአታችንንም ሁሉ ይቅር አለን። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። የአለቆችንና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። የተቀደሱ እጆቻችንን ወደሚወደን ጌታ ከፍ አድርገን ያነበብነውን እንዲባርክልን፣ ስለ ራራህልን፣ ስለ ብዙ ምሕረትህም ደግሞ ቅዱስ አባት ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። አምላካችን ቅዱስ እግዚአብሔር ሆይ፣ በጣም ልዩ የሆነን የጸሎት የዝማሬን መንፈስ በመካከላችን ስላፈሰስክ፣ ልባችንን ስለደገፍከው፣ ስላጽናናሃን፣ እንደገና ቀና ስላደረግከን፣ እንደገና ስለተናገርከን፣ እንደገና በመካከላችን ፊት ስለደመቀ በእውነት እናመሰግንሃለን። ልታከብረው የጀመርከውን የምትወደውን አንድያ ልጅን ኢየሱስ ክርስቶስን በመካከላችን ባለው በመንፈስ ቅዱስህ አማካኝነት እንደገና ደግመ ደግመ አክብረው። ኢየሱስ ክርስቶስን ብቻ አክብረው። ኢየሱስ ክርስቶስን ብቻ አድምቀው። ዛሬም እንደገና እንለምንሃለን። እኛን አደብዝዘ ኢየሱስን አድምቀው። እኛን አድክመን የክርስቶስ ብርታት ይገለጥ፣ ኃይሉ ይገለጥ፣ ማዳኑ ይገለጥ። ዛሬም በመገለጡ ሰንሰለቶች ይራገፉ። ዛሬም በፊቱ ብርሃን ጨለማ ይገፈፍ። እንደገና በእርሱ መገለጥ የትኛውም የተመሸገ የተደበቀ በሰውነታችን ውስጥ እድል ያገኘው የፈረሰ ይሁን። የትኛውም ለሰይጣን ground የሆነ የትኛውም የኃጢአት ልምምድ በመገለጡ ብርሃን የተናደ ይሁን። እንደገና የሚፈልገን ላይ ያገኘን የመገለጠ ብርሃን ሕይወታችንን ያጥለቅልቀው። እስቲ ጉባኤው ይጩና ኢየሱስ ይበል እስቲ። ረሃባጋዲያ ሌፋሪያኖ ሳባ። ኢየሱስ፣ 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 ኢየሱስ። ስምህን ስንጠራ እንበረታለን። ኢየሱስ ስንል የከበበን ይበተናል። ኢየሱስ ስንል ወደ ሰማይ እንሳባለን። ኢየሱስ ስንል መሬቱ ይለቀናል። እንደገና ወደ አንተ መምጣት ይናፍቀናል። ጉባኤው ይጩና ኢየሱስ ይበል እስቲ። ረሃሊያ ፍሬኖ ሲያማ። በስም ላይ ያለ ኃይል በዚህ ሕዝብ ላይ ይቀመጥ። በስም ላይ የወረደ ጉልበት ቤታችንን እንደገና ይንካው። ቤተ ክርስቲያንን እንደገና አስፈሪ ያርጋት። እንደገና የቤተ ክርስቲያን ውበቷ ይመለስ። የቤተ ክርስቲያን ጉልበቷ ይመለስ። ራባላዲያ ሌፋሪያ ሎስቲያ ራፊሪያ ኮማሪያባ ዲያሎስቴሊያ ቫርኮ ፓርዳ ሊቬሪያኖማ። ኢየሱስ፣ ኢየሱስ፣ ኢየሱስ። ኃይል ያለው እኛ ጋር አይደለም፣ አንተ ጋ ነው። ስምህን ስንጠራ ኃይለኞች እንሆናለን። ስምህን ስንጠራ ያስፈራራን ይወድቃል። ስምህን ስንጠራ ገዢ ኃይላት ይወድቃሉ።
አንተ የምድር ነገስታት ገዢ ነህ። ኢየሱስ የሚመስል የለም፣ አምሳያ የለህም። ስለ ራሳችን ስናወራ እናፍራለን። አንተን ግን መናገር ስንጀምር ቀና እንላለን። አንተ በእግዚአብሔር ፊት ብቃታችን ነህ። ጽድቅ ቅድስናችን ነህ። ጥበብ ቤዛችን ነህ። ኢየሱስ ኢየሱስ ስምህ ሲጠራ የምድር መሰረት ይነቃነቃል። የጨለማ ኃይላት አይችሉትም። የሥጋ ለባሽ ዕውቀት በስምህ ፊት ይሰግዳል። ኃይለኛና ጠንካራ አንተ ፊት ይደክማል። የበረታ ነው የተባለ አንተ ስትመጣ በግድ ይሰግዳል። ኢየሱስ ያላችሁበት ሁኔታ ላይለወጥ ይችላል። ሲመጣ ዮሐንስን ከፍጥሞ ላያወጣው ይችላል። ከዚያ ሲቃይ ላያወጣው ይችላል። እዚያው እያለ ግን ፊቱን ያሳየዋል። አላወጣውም። እዚያው እያለ እንዲበልጥ አረገው። ከሚያልፍበት መከራ የሚበልጥ ብርሃን አገኘው። ተገለጥልን። እንደገና ፊትን አሳየን። ነገር ተቀይሮ አንተን ባናይ ምን ያደርግልናል? ነገሩ እንዳለ አንተ ተገለጥ። ነገሩ ሳይቀየር ፊትህ ይብራ። ጥጋባችን አንተ ነህ። እርካታችን አንተ ነህ። ቀና ብለን የምንሄደው አንተን ስናይ ነው። መመኪያችን ሆይ፣ መደገፊያችን ሆይ፣ ጉልበታችን ሆይ ክብር ምስጋና ለዘላለም ላንተ ለአምላካችን ብቻ ይሁን። ጌታ እግዚአብሔር መንፈስ ቅዱስ ዛሬም ያንተ ጥገኞች ነን። ይኸው በዚህ ምሽትም ሁሌ እንደምንለምንህ አንተ እጅ ላይ ወዳቂዎች ነን። እኛ ምን አለንና ይህንን ንካው እንልሃለን። ሁሉ ያለህ አንተ ነህ። አንተው ስጠን። ሁላችን ካንተ እንፈልጋለን። የምናውቀውን ያነበብነውን ደጋግመን ያጠናነውን ይህንን እውነት እላዩ ላይ ሕይወትን የሚሰጥ መንፈስ ያለውን ያንተን እውነት እንደገና በላያችን ላይ ላከው። ይሄ ቃል እንዳንተ ቃል ወደኛ ይምጣ። አባቶቻችን ባሉበት መጣህላቸው፣ እውነቱ በራላቸው፣ መረዳታቸው ተቀየረ። ጸንተው ሞቱ፣ ይዘው ጨረሱ። በዚህ እውነት እኛንም አግዘን። ይሄ ቅዱስ ቃል ወደ ተናጋሪም ወደ ሰሚዎችም ይስራ። ሁሉ ሲሆን ጌታችን ኢየሱስ ክርስቶስ ብቻ ይክበር። እናመሰግንሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን። የጌታ ስም ለዘላለም የተባረከ ይሁን። ቆላስያስ ምዕራፍ 2 ላይ ባለፈው ሳምንት ቁጥር 9ና 10 ነው አይደል? ሁለት ቁጥር ነው ባለፈው ሳምንት የተናገርኩት። በጣም በጣም በጠለቀ አይነት መንገድ አይደለም እየተካፈልን ያለነው። Surface ላይ ያለውን ነገር ነው እየተካፈልን ያለነው። እናንተ ደግሞ ወደ ቤታችሁም ስትሄዱ በጣም በጥልቀት እንደምታጠኑት በጣም ተስፋ አደርጋለሁ። ምዕራፍ 2 ላይ ቁጥር 9ና ቁጥር 10 ላይ ምናልባት ባለፈው ሳምንት የምታስታውሱ ከሆነ almost ሁላችሁም ነበራችሁ። ያው ተናግሬያለሁ። በስም ነው ማላቃችሁ እንጂ በመልካውን ለይቻችኋለሁ ሁላችሁንም። የመለኮት ሙላት በሰውነት በእርሱ ተገልጦ ይኖራልና ይልና ቀጥሎ የአለቅነትና የስልጣን ሁሉ ራስ በሆነው በክርስቶስ ደግሞ እናንተ ተሞልታችኋል የሚለውን ሁለቱን ቁጥር ቁጥር 9ና ቁጥር 10ን አብረን አይተናል። በእርሱ ሙላት አለ ይልና እናንተ በእርሱ ተሞልታችኋል ይላል። በእርሱ ሙላት አለና እናንተ ተሞልታችኋል የሚለውን ባለፈው ተናግሬያለሁ። በእርሱ ሙላት አለ ማለት ኢየሱስ ፍጹም መለኮት ነው የሚልን ሐሳብ ጳውሎስ ያንጸባርቃል። በመለኮትነቱ በመካከላችን ፍጹም ሰው ሆኖ ደግሞ አድሯል ብሎ የመለኮት ሙላት በሰውነት በአካል በእርሱ ተገልጦ የኖረ 33 ዓመት ተኩል መሬት ላይ ሲኖር permanently God ነው። በቋሚነት መለኮት ነው።
ድንገት ድንገት የሚመጣበት ጉዳይ አይደለም። የሚቀበለውና የሚካፈለው አይደለም። በማንነቱ መለኮት ነው። ይህንን ደግሞ ሰማይ ሲቀመጥ ብቻ ሳይሆን መሬትም ሲኖር ነው። ስለዚህ positionally ሳይሆን functionally ነው subordinate ያደረገው ተባብለናል ባለፈው ሳምንት። በማንነቱ መሬትም እያለ መለኮት ነው። ኃጢአትን ያስተሰርይ ነበር። የሚያደርገውን አንዳንድ ተአምራት የማይደገሙ ያልነበሩ እሱ ብቻ ያደረጋቸውን አብረን አይተናል። ስለዚህ የመለኮት ሙላት በእርሱ ይኖራል ማለት እርሱ መለኮት ነው ማለት ነው። እናንተ በእርሱ ተሞልታችኋል የሚለው ግን complete in him ነው ተባብለናል። መለኮት ናችሁ አደለም። ወደዛ አይነት አዝማሚያ ዳርዳርም የለውም። ሰው ነን። በጣም ጥሩ ሰዎች ናችሁ። ዝቅ አድርጌያችኋለሁ። መንፈሳዊ ሰው ናችሁ። ቦታችን እሱ ነው። በእርሱ ተሞልታችኋል ማለት sufficiency of Christ ነው ተባብለናል። የክርስቶስ ብቁነት፣ የክርስቶስ በቂነት ነው የሚለውን አብረን ተነጋግረናል። ዛሬ ጳውሎስ አያይዞ ነው የሚያነሳው፣ አያይዞ ነው የሚያነሳው። አራት ምዕራፍ ያለው ደብዳቤ አይደለም የጻፈው። አራት ምዕራፍ ያለው መጽሐፍ አይደለም የጻፈው። Just letter ስለሆነ ወጥ ነው፣ ለንባብ እንዲመቸን የከፋፈሉ። ስለዚህ ምዕራፍ 1 የተነሳ ሀሳብ ምዕራፍ 2 ላይ ይደገማል። ምዕራፍ 3፣ ምዕራፍ 4ም ያነሳውን ሀሳብ ትዝ ሲለው ማጽኛ እንደገና እያደረገበት ነው የሚሄደው። ጳውሎስ እንደገና ቀጠለ። እንደገና ጳውሎስ ቀጠለና ቁጥር 11ን፣ ቁጥር 12ን፣ ቁጥር 13ን አብረን እናያለን። ምናልባት ደግሞ 14 እና 15ን የሚቀጥለው ሳምንት አነሳዋለሁ። ጌታ የተባረከ ይሁን እና ቁጥር 11 ጳውሎስ የሚያስቀምጥላቸው በእርሱ ሆናችሁ ይላል። የቆላስይስ ቤተ ክርስቲያን በጣም በተደጋጋሚ እየተናገርኩ ነው ያለሁትኝ። የአሕዛብ ከተማ ያለች ቤተ ክርስቲያን ናት። ፍርጊያ አካባቢ ያለች ቤተ ክርስቲያን ናት። ስለዚህ majority ው አሕዛብ ነው። Majority ው አሕዛብ ነው። ምናልባት በመካከላቸው ውስን አይሁዶች ሊኖሩ ይችላሉ። እንደ ፊልጵስዩስ ቤተ ክርስቲያን ሙልጭ ያለ የአሕዛብ church ላይሆን ይችላል። በመካከላቸው ውስን የሆኑ አይሁዳውያን ሊኖሩ ይችላሉ። ስለዚህ አንዳንድ የአይሁድ ሕግ መምህራን መጥተው እየተጫኗቸው ነው ያሉት። በጣም ደጋግመን ስንቀጠቅጥ የነበረው የኑስቲሳውያንን ትምህርት ነው። በጣም ደጋግመን ስንቀጠቅጥ የነበረው። ምዕራፍ 2 ላይ ግን ጳውሎስ ወደ ይሁዲነት ደግሞ ያዘነበለ፣ አሕዛብን ወደ ይሁዲነት ሕግ ደግሞ ለመጎተት የሚታገል አይነት ደግሞ ሌላ አይነት የ Judaizers ደግሞ ሌላ extreme አለ። ጳውሎስ እሱን ደግሞ መናገርና መምታት ጀምሯል አሁን። ስለዚህ ከዚህ በኋላ በሚቀጥሉን ቀናቶች ደግሞ በዚህ ላይ እንቀጥላለን ማለት ነው። ከዛ ደግሞ ይቀጥላል፣ ወደ ፍልስፍና ደግሞ ይመጣል። ምንም አይቀረንም። ቆላስይስን ስንጨርስ ወይ ወደ ጌታ እንሄዳለን ወይ ይለይልናል። በጣም ብዙ በእኛ ዘመን አፈር ልሰው የተነሱትን አይነት ትምህርቶች ጳውሎስ ቆላስይስ ደብዳቤ ላይ በደንብ ያንቀሳቅሳቸዋል። በጣም የተሳካ ደብዳቤ ነው። አከርካሪ ለመምታት ነው የሰደደው፣ አግኝቶታል። ድቅቅ ነው ያደረጋቸው። የትኛውንም የስህተት ትምህርት ለመከላከል የስህተት ትምህርቱን ማንሳት መድኃኒት አይደለም። ኢየሱስ ክርስቶስን ማስተማር ነው መድኃኒት። እና ጳውሎስ የስህተት ትምህርቱን deal ያደረገው ስለ ትምህርቱ master እንዲያደርጉ አድርጓቸው አይደለም። ኢየሱስ ላይ ነው master እንዲያደርጉ እያደረጋቸው ያለው። ኢየሱስ ማለት ብሎ ኢየሱስን ነው define የሚያደርገው። የቆላስይስ ደብዳቤ ከፍተኛ ትምህርተ ክርስቶስ ነው። New Testament ኣችን ላይ ካሉ ደብዳቤዎች መካከል ስለ ኢየሱስ በጣም በጥልቀት የተሰራ ደብዳቤ ነው። አራት ምዕራፍ ነው ያለው። 1000 ዓመት ቢጠና ግን የማያልቅ አይነት ደብዳቤ ነው ተባብለናል። በጣም ጥልቅ ነው። ዛሬም እንደገና ያነሳል። በእርሱ ሆናችሁ፣ እኔ እጅ ላይ አዲሱ መደበኛ ትርጉም ስላለ still በእርሱ ነው ጳውሎስ። በእርሱ ሆናችሁ ቁጥር 10 ትዝ ይላችኋል። የአለቅነትና የስልጣን ሁሉ ራስ በሆነው በእርሱ ተሞልታችኋል ይላቸዋል። Still ጳውሎስ በእርሱ እያላቸው ነው። በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገረዛችሁ፣ በክርስቶስም መገረዝ የስጋን ኃጢአት ባህራዊ አስወገዳችሁ ይላል። ጳውሎስ እያወራ ያለው በስጋ መገረዝ ለአይሁዳውያን ቀድሞ የተሰጠ ነው። ምናልባት የምታስታውሱ ከሆነ ዘፍጥረት ምዕራፍ 17 ላይ እግዚአብሔር አስቀድሞ ለአብርሃም ነው የሰጠው ይህንን የመጀመሪያ ኪዳን፣ ባንተና በቤተሰቦችና በእኔ መካከል ኪዳን ይደረጋል አለ። ይህንንም የምናደርገው በመገረዝ ነው ብሎ እግዚአብሔር የመገረዝን ኪዳን ለአብርሃም አስቀድሞ ሰጠ። ይሄ ደግሞ ቀጥሎ እንደገና ዘዳግም ላይ ለነበረው ትውልድ ሙሴ እያጸናው እያረጋገጠው፣ ኢያሱም ደግሞ ወደሚወርሷት ምድር ሲገቡ ይህንኑ ስርዓት አስቀጥሏል፣ ቀጥለዋል። እና እግዚአብሔር ለሕዝበ እስራኤል የሰጠው ኪዳን ነው የመገረዝ ኪዳን። እና ኃጢአታዊ ማንነትን ወይንም ደግሞ በዚያ ዘመን የነበረውን የአሞራውያንን የኃጢአት ልምምድ እንዳይለማመዱ እግዚአብሔር ሕዝቡን የለየበት፣ እግዚአብሔር ከሕዝቡ ጋር በቅድስናና በጽድቅ በሆነ አይነት መንገድ communicate እንደሚያደርግ የሰጠው ኪዳን ነው የመገረዝ ኪዳን። እግዚአብሔር ነው የሰጠው ይሄንን።
ግን ለአይሁዳውያን የተሰጠ ነው፣ ለእስራኤል ቤት የተሰጠ ነው። ይህንንም እያደረጉ ዘልቀው መጥተዋል። አሁን የቆላስይስ ቤተ ክርስቲያን መጥተው አንዳንድ የአይሁድ ሕግ መምህራን ተጫኗቸው። መገረዝን አይደለም ጳውሎስ እየተቃወመ ያለው፣ outward የሆነውን በደጅ ያለውን መገረዝ እያስተማሩ በክርስቶስ ኢየሱስ ያለውን መንፈሳዊ አመፅንና ክፋትን ማስወገድን ትተውታል። እና ከዚህ አልፎ ደግሞ የድነት ትምህርታቸውን መጫን ጀምሯል። ይሄ መገረዝ ትምህርት እና በክርስቶስ በማመናችሁ ብቻ የዘላለም ሕይወት አታገኙም አሏቸው። በክርስቶስ ኢየሱስ ሰው በማመኑ ብቻ፣ ክርስቶስ ኢየሱስ በመስቀል ላይ ስለ ኃጢአቴ ሞቷል በሚል ትምህርትና ስብከት ብቻ ሰው የዘላለም ሕይወት አያገኝም። ይሄንን ስርዓት ካልፈጸማችሁ ይሄ ብቻውን ብቁ አይደለም ብለው ኢየሱስ ሲደመር ሕግን መጠበቅ ወይንም መገረዝ ነው የሚያድነው የሚል ትምህርት አስተማሩ። ምናልባት የምታስታውሱ ከሆነ የገላትያ ደብዳቤ የተጻፈው በዚህ ትምህርት ላይ ነው። ጳውሎስ መጣ፣ ሰበከ። በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው የሚል ትምህርት ጳውሎስ በጣም ጮክ ብሎ እያስተጋባ ሰበከ። የገላትያ ከተማ አብያተ ክርስቲያናት በጣም ብዙዎቻችሁ የምታውቋቸው ዝነኛ ቸርቾች ናቸው። እዛ የሐዋርያት ሥራ ምዕራፍ 14 ላይ ያሉ የሊቃኦንያ ከተሞች፣ ደቡብ ገላትያ ማለት ልስጥራን፣ ደርቤን ምናምን፣ ጳውሎስን ሲቀበሉ ስብከቱን ብቻ አይደለም የተቀበሉት። ሲቀበሉት እላዩ ላይ ያለውን እንከን ሁሉ ነው የተቀበሉት። እና ስትቀበሉኝ እንደ ወንጌል ሰባኪና እንደ አገልጋይ ብቻ ሳይሆን እንደ እግዚአብሔር መልእክተኛ፣ ቀጥሎ እንደ ራሱ እንደ ክርስቶስ ተቀበላችሁኝ አለ። አቀባበላችሁ በጣም ነው የሚያስፈራው። መልእክቴን ብቻ ሳይሆን በሽታዬን፣ ህመሜን ሁሉ ለመውሰድ ፈቃደኛ ነበራችሁ። ታማሚውን ዓይኔን ወስዳችሁ ደህናውን አምጣ፣ ታማሚውን አምጣና ደህናውን ውሰድ ሁሉ ብላችሁኛል። ህመሜን ሁሉ ነው የተቀበላችሁት። ምናልባት እንደ ሰው ሰው ሊቀበለኝ ሁሉ አይገባም እናንተ መካከል ስመጣ ያንን ሁሉ መውሰድ አምሯችሁ ነበር፣ ስብከቴን ብቻ ሳይሆን። በጣም ተደስቻለሁ። እጃችሁን አንስታችሁ ነው የተቀበላችሁት። እንደው የምታስታውሱ ከሆነ የሐዋርያት ሥራ ምዕራፍ 14 ላይ እኮ አማልክት በሰው አምሳል በመካከላችን ተገለጡ ብለው እኮ ነው የተቀበሉት። አንተ ሰው አይደለም አሉት። በጣም ከባድ ነው። ዘንድሮን ይመስላል ትንሽ። እናንተን አላልኩም እኔ አሁን እናንተን ግን ዘንድሮ ዘመኑ ነው። ዘመን ይደገማል። አንዳንዴ ከ2000 ዓመት በኋላ ድጋሚ ይመጣል። ምንም ነገር እየሄደ ስለሚዞር እና አምላክ ነህ አሉት። አደለውም ሰው ነኝ ሲል በፍጹም አሉት። ከተወለደ ጀምሮ ሄዶ የማያውቀውን ይህን ሰውዬ ተነስ ስትለው ዘሎ ቆሞ እንዴ ምንጭቅ ብሎ ወይ ተአምር አይደለም ያሉት። አንተ ሰውዬ አምላክ ነህ ብለው እሱን ሄርሜን አሉት። ያኛውን ጓደኛውን ደግሞ ዲ አሉት። ማነው ስሙ? በርናባስን። የመቀበላቸው መጠን ሊሰውላቸው መጡ ይላል። እንደዚህ አይነት አቀባበል አስፈሪ ነው። ለጌታ ሲሆን ነው ጥሩ። በልክ ተቀበሉ። እኛንም ነው እያልኳቸው ያለሁት። በልክ ጌታ ብቻ ነው ጥርግ ተደርጎ የሚቀበለው። አሜን በሏ። እውነቴን ነው የምነግራችሁ። ሊሰውላቸው ሲመጡ አይ እኔ ሰው ነኝ ሲል ሰው አይደለህም አሉት። አረ ነኝ ራስን አታውቅም አሉት። እንዴ ሰውማ እኛ ነን አሉት። አንተ ምን ሰው ነህ አሉት። እንደዚህ ያረክ ሰው ነህ እንዴ? ሰውማ እኛ ነን፣ አብረን እየኖርን እኮ ነበር። ኧረ ሰው አይደለም ሲሉት በጭንቅ አስተውናቸው ይላል። በጭንቅ መሬት ላይ ተንከባሎ ማቅ ላዩ ላይ ነስንሶ ይሄው እንደናንተ ሰው ነን፣ እንዲህ ካለ ከንቱ ስራችሁ እንድትመለሱ አምላክ የላከን መልእክተኞች ነን ብለን ይኸውላችሁ ስሙ፣ እንዲህ ነው የሚለው ቃሉ። በጭንቅ አስተውናቸው ብለው ወደ ጌታ ዞር አረግናቸው ይላል። ጌታ ይርዳን። ወደ ጌታ ዞር አረግናቸው። መታየት አይደል ደስ የሚለው? ጠፋ ጳውሎስ። ይሄ ዙሩ ሲዞሩለት፣ ምክንያቱም በጣም እላዩ ላይ መጡ። እንኳን እናንተን ራሴንም አልችልም አለ። መሸከም አይችልም ጳውሎስ፣ አቅም የለውም። ሰውየው ደግሞ ደቃቅ ነው፣ ሰውነቱ ራሱ ደካማ ነው አሉ። አይኑንም ያመው ነበር አሉና በጣም እንደውም አንድ ሊዮናርድ ሬቨኔል የሚባል ሰው ሲጽፈው በጣም dwarf ነበር ይላል። በጣም አጭር ነው፣ ድቅቅ ያለ ነው። 39 ጊዜ 5 ማለት 192 ግርፋት ላዩ ላይ ያለ ሰው አይመስልም። Literally ዘንድሮ ቢኖር አንቀበለውም። ሰው አይመስልም እኮ ይሄ ሁሉ የተተለተለ ሰውዬ ነው። ልስበክ ብሎ ቢመጣ ምንድን ነው የምትሉት? በአንተማ አይናገረኝም ነው የምንለው። ግን ዘንድሮ የምንሰብከው እሱ የጻፈውን ነው። በነበራችሁበት ዘመን ሰው ባይቀበላችሁ ችግር የለውም። ከጌታ ጋር line up ማድረጋችሁን ብቻ እርግጠኛ ሁኑ። የሚቀጥለው ትውልድ ላይ ተጽዕኗችሁ ይቀጥላል። በሰማይ አክሊል ይኖራችኋል። እርግጠኛ መሆን ያለባችሁ ከጌታ ጋር ነው። ከዛ በጭንቅ አስተውናቸው አለ። ከዛ ወደ ጌታ ዞር አደረጓቸው። መቀበላቸው ምልክቱ church ተተከለች።
የገላትያ አብያተ ክርስቲያናት ተተከሉ። አንድ church አይደለችም። After all አብያተ ክርስቲያናት ተብሎ ነው የተጻፈው ደብዳቤው። ልክ ጳውሎስ እንደሄደ እግር በእግር ሌሎች መጡ። እግር በእግር ተከትለውት መጡ። የአይሁድ ሕግ መምህራን መጡና ጳውሎስ ምን ብሎ ሰበካችሁ አሏቸው። በክርስቶስ ኢየሱስ የመስቀል ስራ በተሰቀለው በክርስቶስ ኢየሱስም የሚያምን የዘላለም ሕይወት ያገኛል አለን ሲሏቸው ልክ ነው፣ ሙሉ አይደለም አሏቸው። ልክ ነው፣ የክርስቶስ የመስቀል ስራ አዎ አይካድም፣ ግን ሙሉ አይደለም። እና መገረዝን በገላትያ አውድ መገረዝን ሕግን መጠበቅን ካላካተታችሁ ዝም ብላችሁ በጌታ አምኛለሁ ብሎ የዘላለም ሕይወት የለም ሲሏቸው የገላትያ ቤተ ክርስቲያናት እንደ ጳውሎስ እነሱንም ተቀበሏቸው። የመቀበል ችግር የለባቸውም። ጳውሎስን አሜን ብለው እነሱንስ ጨምረው እንደገና አሜን አሏቸው፣ ተቀበሏቸው። ጳውሎስ የሚቀጥለው ከተማ ሄዶ ሰማ። ሲሰማ እኔ እንደሆነ ሰብኬያለሁ፣ የምችለውን በሙሉ አድርጌያለሁ፣ የምትሆኑትን ሁኑ ብሎ ተመልሶ ወደ አገልግሎቱ አልሄደም። መጣ church ገላትያ ተመልሶ መጣ። ጉባኤ መሃል ቁጭ አለ። ሲሰብኩ ሰማቸው። በክርስቶስ ኢየሱስ የመስቀል ስራ ሲደመር ሕግን መጠበቅ። ይኸውላችሁ ኢየሱስ ሲደመር ምንም ነገር ልዩ ወንጌል ነው። ጮክ በሉና ኢየሱስ ብቻ በሉ እስቲ። ኢየሱስ ከምንም ነገር ጋር ከተቀላቀለ ኢየሱስን mix ማድረግ በጣም ክፉ ኃጢአት ነው። እኛ እንደምታውቁት እንሻማ፣ እንጋራለን፣ ተጋርተን ልንቀመጥ እንችላለን። እሱ ብቻውን ነው የሚፈልገው። ባለፈው ነግሬያችኋለሁ እኮ share ሌላ ሊያስገባ እኮ አይደለም። እኔ በራሴ ቤት እንድኖር አይፈልግም። አንተ ሙትና እኔ ልኑር ነው የሚለው። እንኳን ከህግ ጋር ከአንተ ጋር mix አያደርግም። ከዛ ኢየሱስ ሲደመር ህግን መጠበቅ ሲሉ ገላትያ ቸርቾች በሙሉ እንደተቀበሏቸው ሲያይ ጳውሎስ ብድግ አለ እና ቆመ። እኛ ከሰበክን ወንጌል አለ። ምን አይነት boldness ነው! ምክንያቱም እጁ ላይ first hand information አለው። ልክ የበጉ ሐዋርያት ቀጥታ ከክርስቶስ እንደተቀበሉት ጳውሎስ እኮ ከራሱ ተቀበልኩ እኮ ነው ያለው። ከሰው በሰው አይደለም አለ። ከማንም አልሰማውም አለ። እንደውም ስለ እነሱ አይገደኝም ሁሉ አለ። እውነት ለመሆኑ እናመሳክርና ለአገልግሎት እንዲያጣጥመን እንሂድ አልኩ እንጂ አለ። በፍጹም አለ ከራሱ ከጌታ ተቀብዬዋለሁ አለ። ስለዚህ እንደዚህ አለ፣ እኛ ከሰበክን ወንጌል የተለየ አለ ሌላ ማንም፣ እስቲ አሜን በሉ። ይኸውላችሁ ጳውሎስ ላለው እኔ እኮራለሁ። ጳውሎስ ነው ያለው። የዛሬ 2000 ዓመት እኮ ነው ያለው። እኔ ያስመካኛል ቀና ብሏል። ታውቃለህ፣ 2000 ዓመት ይታየዋል፣ ዘንድሮ ይታየዋል። ስታንዳርድ ነው ያስቀመጡት። ማንም አለና ሌላ ሰው ቢሆን ማለት ነገ ጴጥሮስ ቢመጣ ማለት ነው። ጴጥሮስ መጥቶ የተሰበከው ወንጌል correction ያስፈልገዋል ቢል እኔ ራሴ ብመጣ አለ ሰብኬያችሁ ሄጄ ተመልሼ ይገርማችኋል ልክ አልነበርኩም ብል አለና ከሰው ሰፈር ወጣ። የሰማይ መልአክ ቢሆን አለ። የሰማይ መልአክ ማለት ያልወደቀ ማለት ነው። ቅዱስ ቅዱስ የሚል መጥቶ ሊያርም ቢሞክር የተረገመ ይሁን። አሜን የሚል ጠፋ። አትፍሩ። ጥቅስን ያወራሁት ገላትያ ምዕራፍ 1 ቁጥር 7 ነው ያወራሁት። የተረገመ ይሁን አለ። Anathema, be cursed። ዝም ብሎ ከ church excommunicate አድርገው ማለት እንዳይመስልህ፣ እግዚአብሔር ይመታዋል ነው። ምክንያቱም ኢየሱስ ሞቶ የሰራውን አንተ ቆመህ አትገነባውም። ኢየሱስ ይሄንን ህይወት ለእኔ ለመስጠት የጠየቀው የመስቀል ሞት ነው። ኢየሱስ ለእኔ ይሄንን ህይወት ለመስጠት የጠየቀው ህይወት ነው። ህይወት ነው። ከፈለ። አንድ ልጁን አብ ገሏል እኔን ለማዳን። ስለዚህ ጳውሎስ የማይደራደራቸው ለዛ ነው። በፍጹም። ክብር ለኢየሱስ ይሁን። የት ድረስ እንደሄደ ታውቃላችሁ? የገላትያ church ማለት ለጳውሎስ ውለታ ውላለታለች። By the way ተቀብለውታል፣ treat አርገውታል፣ ብዙ ነገር አርገውለታል። አቀባበላቸው ሁሉ የሚያስደነግጥ ነው። መልሰህ እንድትናገራቸው የሚያደርጉ አይነት አይደሉም። ምን ያርግ? Personal አይደለም ይሄ የእግዚአብሔር መንግስት ጉዳይ ነው። ቀጥሎ ይሄንን እውነት ሲናገር ነው እነሱን ለዘላለም የሚያኖራቸው። ይሉኝታ ይዞት ቢተዋቸው ሰማይ ላያገኛቸው ይችላል።
ክብር ለኢየሱስ ይሁን። ምዕራፍ 3 ላይ እንደሚላችሁ ታውቃላችሁ። እናንተ መካከል አላቸው ይሉታል፣ እንደዚህ የደከምነው በከንቱ እንዳይሆን እፈራለሁ አለ። እዚህ ድረስ አስፈርቶታል። በጣም ተቀበላችሁን ብሎ እኮ ነው የጻፈው። ይሄ ሁሉ በከንቱ እንዳይሆን አለ። ስለዚህ ጳውሎስ እዚህ ጋር እንደገና መገረዝን ያመጣዋል። በመካከላቸው ሾልከው ገብተው mix ለማድረግ የሚሞክሩ አሉ። ጳውሎስ ምንድነው? በክርስቶስ የሚሆን መገረዝ አይደል? በክርስቶስ የሚሆን መገረዝ ማለት crucifixion ማለት ነው። By the way፣ በክርስቶስ የሚሆን መገረዝ ማለት ለኃጢአት መሞት ማለት ነው ትርጉሙ። ከዛ መጠመቅ ደግሞ መቀበር ነው። እንደገና መነሳት አለው ስብከቱ። መሞት፣ መቀበር፣ መነሳት አለው። በዚች ሁለት ቁጥር cross ይላቸዋል። በክርስቶስ የሚሆን መገረዝ ማለት outward የሆነ ceremony አይደለም። የውስጥ ለውጥ ነው። የማንነት ለውጥ ነው። መነካት ነው። ለኃጢአት መሞት ነው። እምቢ ማለት ነው። በክርስቶስ መገረዝ፣ በክርስቶስ መገረዝ ለኃጢአት፣ በጣም በትህትና አጠገባቸው ሰው በክርስቶስ መገረዝ ለኃጢአት መሞት ነው በሉት። ስለዚህ ጳውሎስ እየጠቆማቸው ያለው ወደ ተሰቀለው ነው። በደጅ ያለው፣ በውጭ ያለው ድግግሞሽ የሞላበት ስርዓት ከዘላለም ሞት አያድንም። ይሄኛው ግን ኢየሱስ እንደተሰቀለ ሳይ ቆሜ የምደነቅበት አይደለም፣ እኔም የምሞትበት ነው። የ cross መንገድ one way ነው። ወደ መስቀል የሚሄድ ሰው አይመለስም፣ ሟች ነው። One way ነው cross። መስቀል ተሸክሞ የሆነ ሰው ካየኸው ሻይ ሊጠጣ አይደለም፣ አታገኘውም ድጋሚ። ማንም ደቀ መዝሙሬ ሊሆን ቢወድ ብሎ መስቀሉን ይሸከም ማለት ምን አለ መሰለ? ተሰናበት ማለት፣ ቻው ማለት ነው cross። ስለዚህ ጳውሎስ በክርስቶስ መገረዝ ማለት ትዝ ሲላችሁ ሊላችሁ የሚገባው cross ነው። ከክርስቶስ ጋር በዚህ አይነት መንገድ መተባበር ማለት ነው። ኢየሱስ መስቀል ላይ ለኃጢአት ነው የሞተው። እኔ መስቀልን ሳስበው ለኃጢአት መሞት ቶሎ ትዝ ይለኛል። ውለታው ብቻ አይደለም፣ መሞቻው። መስቀል የፈለገ ቆንጆ ብታደርገው መሞቻ ነው። በጣም ብታደምቀው ያምራል። የዚህ church አሁን መስቀሉ everybody ነው የሚወደው፣ ሁሉም ሰው ነው በጣም ነው የምወደው የሚለኝ። የሚሄድ መስቀል ብትሰራ መስቀል መዘነጫው ነው አያውቅም። መሞቻ ነው። ጌጥ አድርገህ አንገት ላይ ታንጠለጥለዋለህ። Practically ወደ ህይወት ካወረድከው cross ማለት capital punishment ነው። እግዚአብሔር ለሰው የማይራራው መስቀል ላይ ነው። አያዝንልህም። አንድ ልጁ ሲያጣጥር ዝም ነው ያለው። አንድ ልጁን ዝም ካለ አንተን የት ያውቅሃል? በልጁ በኩል ነው የሚያውቅህ። ልጁ ላይ ከጨከነ ጥላሁን ላይ ሲጀመር እዚህ ጋር ስሞት ነው የእሱ የምሆነው። ቢራራልኝ አያድነኝም። በቃ አትሙት ካለኝ ለዘላለም የእሱ አልሆንም። እግዚአብሔር ጥላሁንን ለዘላለም ገንዘብ የሚያደርገው መስቀል ላይ ገሎ ነው። የመስቀል ሞት ደግሞ የጥይት ቢሆን ጥሩ ነበር፣ ሰይፍ ቢሆን ጸጥ ነው የምትለው። Cross መች ይሞታል ሰው? አይገልም እኮ። ለመሞት የሚደረገው ሲቃይ እኮ ከመሞት ይብሳል። 3 ሰዓት አይደል እንዴ ቆየ ኢየሱስ ሲያጣጥር? ደም ስሩን በጠሰው፣ ቆርጠውታል እኮ ደም ስሩን። እዚህ ጋር ነው የሚበሱት። ነርቡን ይበጥሱታል እኮ። ሰውነት ውስጥ ያለ ደም በሙሉ እንዲፈስ ነው የሚደረገው። ሳይሞት ሲቃዩ ጣሩ ጣሩ ደም ወርዶ አልቆ አጥንት ላይ ቆዳ ይለጠፋል እኮ። ተጠማሁ ያለው እኮ ውሃ ጠምቶት አይደለም አይደል? ሲስኮሲስ dehydrate ነው። ፈሳሽ አለቀ ከሰውነቱ ወጥቶ። Cross መንገዱ ምን ያህል ከባድ እንደሆነ የምታውቁት አባቴ ምነው ተውከኝ አለው። አብስ ዝም አለው። ልጁን ዝም ያለው እኔን አይቶ ነው። እኔን ማዳኛ ሌላ መንገድ የለውም። Cross ብቻ ስለሆነ በዚህ አይነት መንገድ ሰው የሚቀጣ Dynasty ጠበቀ እግዚአብሔር። ስለዚህ ሮማውያን ከፐርሺያውያን adopt እንዲያደርጉት አረጋቸው። እስራኤል በሮም ቅኝ ግዛት ስር ስለሆነች ያንን ፐርሺያውያን ስለሆነ የሚያደርጉት ሮማውያን ወስደው በዚህ መንገድ ሰው እንገላለን አሉ። ያኔ ልጁን ላከው፣ በዚህ መንገድ ነው የምትሞቱት ብሎ። ኢየሱስ የሞተበት ብቻ ሳይሆን እኔም የምሞትበት ነው። መስቀል ድሮም ዘንድሮም መሞቻ ነው። በክርስቶስ የሆነ መገረዝ ማለት crucifixion ነው። Crucifixion ነው። ከክርስቶስ ጋር አለ ጳውሎስ ተሰቅያለሁ። ዋይ! ለመኖር አይደለም ለማለት ይጨንቃል ቃሉ። ከክርስቶስ ጋር አይደል? ገላትያ 2:20 cross ን ሲያነሳው እኔ ሕያው ሆኜ አልኖርም። Self denial ነው። እኔ ያለው ታዲያ ከክርስቶስ ጋር በዚያው በመስቀሉ ላይ እኮ ነው ተሰቅያለሁ። አጠገቤ አይደል እንዲህ ያለው አሉት። አሁን በምድር የምኖረው ኑሮ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ብቻ ነው። ፕሮግራሜን ወስዶታል፣ የሱን ሰጥቶኛል። ዓላማዬን ወስዶታል፣ የሱን ሰጥቶኛል። እድሜን ወስዶታል፣ የሱን ሰጥቶኛል። 35 አበድሬዋለሁ፣ በዘላለም ይክሰኛል። Comfort ኤን ሰጥቼዋለሁ፣ ዘላለም ያከብረኛል። ዝና፣ ስም፣ ክብር ምናምኑን በሙሉ ደፍቼለታለሁ፣ አክሊል ይሰጠኛል። በሙሉ ሰጥቼዋለሁ። እኔ አልኖርም አልኖርም። እግዚአብሔር በክርስቶስ ኢየሱስ ጉትት አድርጎ እዛ ላይ ይስፋን። በክርስቶስ የሚሆን መገረዝ ይሄ ነው cross። ሮሜ 6:11 ለኃጢአት ሞታችኋል። ገላትያ 6:14 ሞት አይገዛም፣ ሞቻለሁ። ሞቷል። ለዚህ ሁሉ ነገር ሰውየው ሞቷል። በክርስቶስ መገረዝ የሚለው cross, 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 crucified with Christ፣ ከክርስቶስ ጋር መሰቀል ክብር ነው። ይሄ በዚህ መንገድ መሞት ከዚህ በላይ honor የለም። ምን አድርጎ ያከብረኛል ከልጁ ጋር ቀላቅሎ ከመግደል በላይ? ልጁን ያሳለፈ ከኢየሱስ ጋር ሞተሃል ማለት by the way እንደ ጌታ ከሞትክ እንደ ጌታ ነው የምትቀበረው። ምን ማለቴ ነው? የክብር አይሆንም አቀባበርህ። በሰው መቃብር እኮ ነው የከተቱት። ለራሱ እንኳን እኮ ምድር ብሎ በጠራው መሬት ላይ በሰው መቃብር ነው የተቀበረው። እሱ እኮ ነው ምድር ብሎ የጠራት። ያ ሁሉ ቀባሪ ምናምን ወጊ ገራፊን እኮ በእናቱ ሆድ ውስጥ እጅና እግሩን የገጣጠመው እኮ እሱ ነው። የሚተፉበትን የሚሳደቡበትን ትንፋሽ ምራቅ ምናምን ሰብስበው የሰጠው እኮ እሱ ነው። ምራቅ የሚያመነጨውን ምንድን ነው የሚሉት? ይሄ ታይሮይድ ምንድን gland ኡ እሱን ቁጭ ቁጭ ይተፉበታል። ታውቃለህ፣ እሱ ባስቀመጠው ምራቂቱ ጋር ያመንጭ አያውቁም እኮ፣ እሱ እኮ ያውቀዋል ከየት አመንጭቶ እንደሚተፉበት። ሳይፈጠር ሰውየውን እኮ ያውቀዋል። He the creator፣ ፈጣሪ እኮ ነው። ለገዳዩ ነው የሚሞተው እሱ። ለሚያሰቃዩት እኮ ነው የሚሞተው። ነፍሰ ገዳዩን እኮ ነው ያዳነው። እዚህ ቤት እኮ የተመረጠ የለም። By the way ተመርጦ የገባ ነው። አሁን እኔ ይገርማል። ድሮም የለም፣ ድሮም ከቤተ መንግስት ለምን አመጣም? የለም ድሮ ሁሉ ኃጢአተኛ ነው። ሁሉ በደለኛ ነው። ማንም ሊሆን ይችላል። ከፀሐይ በታች በሙሉ በክርስቶስ ብቻ። እግዚአብሔር ጥላውን የሚባል አያውቅም። ልጄ ነው የሚለው ኢየሱስን ነው። አንተ ስትጮህ ልጄ ነው የሚለው በክርስቶስ ደም ነው የሚያውቅ። ከኢየሱስ ውጭ ካየ ቁጣው ስር ነህ። በክርስቶስ መገረዝ cross ነው። ከዛ ጳውሎስ already መገረዝ cross ስለሆነ፣ መሞት ስለሆነ መቀበር እንዴት ያውራው? ጥምቀት አረገዋ። መቀበር ማውራት ፈለገ። ስለዚህ ጥምቀት ጋር መጣው። ጥምቀት አዎ totally ለኃጢአት መሞት ብቻ ሳይሆን እግዚአብሔር ማየት አይፈልግም። አሮጌውን ሰውዬ ታጠፋለታለህ። Totally ማየት ስለማይፈልግ ከእግዚአብሔር ዓይን ፊት መሰወሪያው ተቀበራችኋል። የኢየሱስ ሲቃይ እኮ መስቀል ላይ እስከ መሞት አልበቃውም። መቀበር ጠየቀው። ታውቃለህ፣ ጠፋ። ደግሞ እንደምታውቁት ነው የስንዴ ቅንጣት መሬት ላይ ወድቃ ባለፈው ቅዳሜ እዚህ ወጣቶች ጋር እንደውም በጣም በስፋት ሲማሩ ነበር። የስንዴ ቅንጣት ወድቃ አይደለም የሚለው። መውደቅ በጣም የማንችለው ጉዳይ ነው። መቆም ነው የምንችለው። መውደቅን ሰው መታገስ አይችልም። ወደቀች ይላል። ከዛ በሰበሰች። እኔ እኮ እንደው መጽሐፍ ቅዱስ ግን ለእኛ እኮ ነው እንዴ! ኢየሱስ ስለ ራሱ ነው ያወራው፣ ግን የኛውም ያው ነው። በሰበሰች ይላል። ፍርስርስ ትላለች። ለማሸነፍ ትሞክራለች። By the way system ኡ ነው የሚገለው እኮ ስንዴውን። መውጣት ይሞክራል፣ አይችለውም። ሞቶ በሌላ ህይወት ነው የሚያሸንፈው። እንደ አዲስ germinate ያደርጋል። ይሞታል ይላል ቃል በቃል እኮ። እኔ እኮ ስንዴ እኮ ትንሣኤዋ ይገርመኛል። ሞቶ እኮ ነው የሚነሳው ነው ያለን ኢየሱስ እኮ። እኔ እኮ ትንሣኤ በስንዴ፣ ትንሣኤ በስንዴ እዚሁ 400 እጥፍ አፍርታ ከዛ ተፈጭታ መበላት ነው። ትንሣኤ ቢኖራትም አንተ ስትነሳ ለዘላለም ለመኖር ነው። እና ትበሰብሳለች አለና ከዛ አዲስ ህይወት ነው አይደለም የምታበቅለው። ከዛ አዲስ ህይወት ይዛ ትወጣለች ይልና መውጣት ብቻ አይደለም፣ እንክርዳድ መሀል ነው የምትወጣው። እንክርዳድ መሀል እኮ ነው ስንዴ ብቻዋን አትመጣም። አጠገቧ በጣም ብዙ አሉ። ጌታ ኢየሱስን ትዝ ይላቸው እንንቀለው ወይ አሉት። እንዳትነቅሉት አለ። ለምን? የመጨረሻ ቀን ያጣሩታል። ስንዴው በእንክርዳዱ መሀል መኖር ይችላል አለ። ህይወት sustain ያደርጋል አለ። እንክርዳዱ አይገለውም አለ። የህይወት ጉልበቱ system ኡን ሰብሮ መውጣትና መኖር ይችላል አለ። እና አትንኩት አለ፣ ምንም አይሆንም። Real born again ከሆንክ ትኖራለህ። ምክንያት አይኖርህም። ይገርምሃል። ሄጄ እኔ አይደለሁም፣ ጥቅሱ ነው። እኔ አይደለሁም። በጣም ኮስተር አትበሉ። እኔ አይደለሁም፣ መጽሐፍ ቅዱሱ ነው። ምክንያት አልባ እኮ ነው የሚያደርግ እኮ። ይሄ ህይወት ያንተ አይደለም ነው። ከሞትክ በኋላ የምታገኘው ሌላ ህይወት ነው ነው። ስለዚህ እሱ ህይወት ድል አድርጎ ሁሌ ይኖራል ነው። ወደ ጌታ እስክንሄድ ወይ እሱ እስኪመጣ አቅማችን ይሄ ህይወት ነው ነው። በራስህ እንዳትደገፍ እኮ ነው። ስለዚህ ጳውሎስ ምን አለ? በዚህ በክርስቶስ መገረዝ ሞታችኋል አላቸውና ቀጥሎስ በጥምቀት ተቀብራችኋል። ጳውሎስ እያወራ ያለው ይሄ normal የውሃ baptism ኡን ብቻ አይደለም አይደል? እያወራ ያለው እሱ በክርስቶስ ኢየሱስ ሞትና ትንሣኤ ለማመን publicly የምትመሰክርበት መንገድ ነው። ስጠመቅ እመሰክራለሁ፣ ተቀብሬያለሁ እላለሁ ሰው ሁሉ እያየኝ። ዋናው መቀበር እዛ ጋ ነው። ትሞታለህ፣ ከዛ ትቀበራላችሁ አለንና ግን እዚህ ጋር አያቆምም ህይወቱ። ጳውሎስ ይቀጥላል። ኢየሱስ ከሞት ተነሳ አይደለም ትምህርቱ። ምንድን ነው የሚለው? ቁጥር 12 ላይ እርሱን ከሙታን ባስነሳው በእግዚአብሔር ኃይል በማመን። የአዲስ ኪዳን ትምህርት ነው። ኢየሱስ ከሞት ተነሳ ሳይሆን እግዚአብሔር ኢየሱስን ከሞት አስነሳው ነው ትምህርቱ አይደል? እርሱን ከሞት ባስነሳው በእርሱ ኃይል ስለምታምኑ። ሮሜ 8:14 ላይ ነው፣ 11 ነው፣ 14 ላይ ነው። ኢየሱስ ክርስቶስን ከሞት ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ኢየሱስን ያስነሳው እርሱ አብ ኢየሱስን አስነስቶታል። ይሄ New Testament ትምህርት ነው። Resurrection ን የምናወራው በእሱ ነው። የምሞተው እኔ ነኝ፣ የሚያስነሳኝ እሱ ነው። እኔ ነኝ የምሞተው። እኔ ፈቅጄ ነው የምሞተው። እሺ ብዬ ነው የምሞተው። መነሳት አልችልም፣ እሱ ነው የሚያስነሳኝ። ትንሣኤ የእሱ ነው። አስነሺ እሱ ነው። አሜን ነው። አብ ኢየሱስን አስነስቶታል። ኢየሱስ ትንሣኤ ሰጪ አይደለም፣ ራሱ ትንሣኤ ነው። አከፋፋይ አይደለም። እሱ ነው አንተ ውስጥ የሚገባው። ቆሞ ትንሣኤ እንኳ አይደለም ይለን፣ እኔ ነኝ ትንሣኤ አለ እኮ። Resurrection personify ሆኗል። ትንሣኤው እኔ ነኝ አለ። ማንም እንደዚህ አይልም። ታውቃላችሁ፣ ኢየሱስ ብቻ ነው ያለው። እሱ ብቻ ነው ደግሞ ቢኖረን ከሰጠን የሚኖረን የትንሣኤ ኃይል ነው። ከተጠቀምን ያው እንትን ነው፣ exousia ስለሆነ delegated authority ነው። Exousia ስለሆነ የሚለው ቃሉ delegated ነው። እኔ ተነስቻለሁ፣ አዎ፣ እስከ ምድር ዳር ድረስ ወንጌል ስበኩ፣ ይህን ስልጣን አብረን ለእኔ ነው የተሰጠኝ፣ ግን church ን በህጋዊ ውክልና ትጠቀምበት ብሎ ስለዚህ ከሰጠ የሚሰጠ ኃይል ነው። በማንነት ደረጃ ትንሣኤ እሱ ብቻ ነው። ትንሣኤ አትሆኑም፣ ትነሳላችሁ። አሜን በሉ። ትንሣኤ አትሆኑም፣ ወደ ትንሣኤነት አትቀየሩም። በእሱ ግን ይቀሰቅሰናል። አሁን ብዙ ሰው ተነስቶ ያውቃል ከሞት፣ ተመልሶ ሞቷል። የእነሱ resurrection አይደለም። Resurrection የኢየሱስ ብቻ ነው። Resuscitation ነው። ተኝተው ነበር፣ ቀስቅሷቸው ነው። ሞተው አይደለም። ሳይጨርሱ ተኙ። ተነስ ተነስ፣ ጨርሰህ ተኛ። አላዛር ተነስ ተነስ ውጣ አለው፣ ብድግ አለ። Resurrection አይደለም። ከሞት ተነስተው አይደለም፣ ነቅተው ነው። ከዛስ ሞቷ። ኢየሱስ ላለመሞት የተነሳ ብቸኛ እሱ ነው። ትንሣኤ ሙታን አለ ብለን ስናወራ ማን ተነስቷል? ኢየሱስ ብቻ። ሌላስ ማንም የለም። ሁለተኛ ማንም የሚነሳው አንድ ላይ በተናጠል አንነሳም። ጳውሎስ አይቀድምህም፣ የዛሬ 2000 ዓመት ስለሞተ። አብርሃም ሙሴም አይቀድሙን። እኩል አንድ ላይ ብድግ ነው የምንለው። ራሳችን ወጥቷል፣ አካል ሰሞኑን ይወጣል። ቤተ ክርስቲያን ሰሞኑን እንሄዳለን ጥለን ይሄን መሬት ለሚወዱት ይህን የመሰለ አካባቢ ትተነው በጣም መሬትን የሚወዷት አሉ። ስጠኝ ስተን ያልሰራነው ሀገር እንገባለን። ያልሰራነው ቤት ሳይሆን ከተማው ራሱ እኛ አልሰራነውም፣ አናቀውም፣ define ልናደርገው አንችልም። I think ሄዶ የመጣ የለም አለ የለም የለም፣ በየለም እንጨርስ። ሄደ ከመጣ ታስታውቃለህ። እንትን አልኩ አይደል? ብዙ ተናገርኩ። አይ ሰው ሄዶ ሲመጣ ያስታውቃል። ድጋሚ መሄድ ነው የሚያምረው። ጳውሎስ እኮ ሄዶ መጣና ስብከቱ ተቀየረ። ልሄድ ከጌታ ጋር ልሆን አስጠላው መሬት። ብኖር ለእናንተ ብሄድ ለእኔ ምን ትመርጣለህ? መሄድ። ወሬው በሙሉ ሄደ ከመጣ ታስታውቃለህ። መሄድ የሚያምር ራሱ ይሄ ምድር ይሰለቻል ትላለህ። በወሬ መሃል ጌታ ጋር ብንሄድ ትላለህ። ገና ስንት ተስፋ ያለውን ሰውዬ ስንት ነገር አደርጋለሁ የሚለው ሰውዬ እጁን ይዘህ ወደ ጌታ ብንሄድ ይሟረትብኛል። ማንም በደረሰበት በዛ ይመላለስ። ስለዚህ መሞትና መቀበር ብቻ አይደለም ክርስትና፣ መነሳትም ነው። እግዚአብሔር ኢየሱስን አስነሳው። ኢየሱስን እግዚአብሔር ሲያስነሳው በኃይል ነው። እስቲ አሜን በሉ። ብድግ አደረገው አይደለም የሚለው፣ በኃይል። ሮሜ ምዕራፍ 1 ቁጥር 4 ትዝ ይላችኋል። በስጋ ከዳዊት ዘር ስለተወለደው አይደል ወንጌል አለና define ሲያደርገው በስጋ ከዳዊት ዘር ስለተወለደው ብሎ እንደ ቅድስና መንፈስ በኃይል ከሙታን በመነሳቱ የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። የለም ሌላ ወንጌል ከዚህ ውጪ። በኃይል አስነስቶታል። በኃይል ያስነሳናል። ክብር ለኢየሱስ። በዚህ ህይወት አለ ጳውሎስ፣ አዎ ተሰቅላችኋል፣ ተቀብራችኋል፣ ተነስታችኋል። ስለዚህ ይሄ ritual የሆነው outward የሆነው ceremony ቢኖር አይከፋም። ለድነት ግን የሚያዋጣው ነገር የለም። ለድነት ቅንጣት ታክል ጠጠር አይደግፍልህም። ኢየሱስ ብቻ። እስቲ ጮክ በሉና ኢየሱስ ብቻ በሉ እስቲ። ለዘላለም፣ በእውነት ለዘላለም ሁሌ እንላለን፣ ርዕስ ሳንቀይር እንሙት ስለ ክርስቶስ። ክብር ይሄ ነው። በጣም ነው የምደሰተው በእናንተ። እንግዲህ ከጀመርንበት እንግዲህ almost ይህንን 4 ወር ሙሉ እየተማርን ነው። ሮብም ሰኞም እሁድም more የእግዚአብሔር ቃል ላይ ነው የምናተኩረው። Prayer ም አለ ሰኞ። በእርግጥ ግን more የእግዚአብሔር ቃል ላይ ነው። ለምንድን ነው በጣም ዝም ብለን የምንማረው? ኢየሱስ በጣም ዝም ብሎ ስላስተማረ። 70% ትምህርት ነበር አሉ ratio ን ሲሰሩት 3 ዓመት ተኩል አገልግሎቱ። 20% ስብከት ነው አሉ። 10% ነው አሉ ተአምር። እኛስ 99% ተአምር፣ ትምህርት እንጃ ስብከቱም አለ። መጽሐፉ ሰፊ ሽፋን የሚሰጠውን ሰፊ ሽፋን መስጠት ጤንነት ነው፣ ጤንነት ነው። ኩላሊት ባይፈወስ ውስጥ ከዳነ የዘላለም ሕይወት አለ። ኩላሊት ተፈውሶ ውስጥ ብርሃን ከሌለ አንሄድ እንዴትም እኮ አይኬድም። መንፈሳዊ ዓለም understanding ነው፣ መረዳት። የዘላለም ሕይወት ዝም ብሎ መኖር አይደለም፣ በማወቅ መኖር ነው። እውነተኛ አምላክ የሆንከውን አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። አንተና እኔን ማወቅ ነው የዘላለም ሕይወት አለ። በዚህ understanding መኖር ነው የዘላለም ሕይወት። ሞተናል፣ ተቀብረናል፣ ተነስተናል ይላቸዋል። ከዛ ቁጥር 13 ላይ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ፣ ኃጢአታችንንም ሁሉ ይቅር በዚህ ሕይወት በተነሳ ከክርስቶስ ጋር ሕያው ሆናችኋል አለ። እግዚአብሔር አስነስቷችኋል። ታዲያ በዚህ ኑሩ። ኃጢአታችሁን ይቅር ብሎ፣ አዎ፣ መስቀል ላይ ገሎ ቀብሮ አስነስቷል። አዎ፣ በዚህ ኑሩ ይላል። በጣም precious የሆኑ ሀሳቦች አሉት። ቁጥር 14 እና 15 ላይ በጣም ብዙ ጊዜ የምናነሳቸው የክርስቶስ መስቀል፣ ምናልባት ምዕራፍ 1ን የዛሬ ስንት ሳምንት እንደሆነ አላስታውስም። ምዕራፍ 1ን ሳነሳ ቁጥር 19 ትዝ ይላችኋል። Cross አይደል ያወራው ጳውሎስ? በደሙ አስታረቀን፣ በስጋው፣ ቁጥር 20 ላይ ደግሞ በስጋው አስታረቀን። የክርስቶስን መስቀል፣ የመስቀል ስራውን ማስታረቂያ አይደል? Reconcile ያደረግነው፣ የታረቅነው፣ እግዚአብሔር ይቅር ያለን፣ ሁሉን ነገር ከራሱ ጋር ያስታረቀው በደሙ ነው 19 ላይ፣ 20 ላይ ደግሞ በስጋው ነው አለን። እንደገና የክርስቶስን መስቀል ጳውሎስ ከኛ አርነትና ከመንፈሳዊ ኃይላት መውደቅ ጋር ደግሞ ያያይዘዋል። የሚቃወመን የሚጸረ የዕዳ ጽሕፈት ከመንገድ በዚያ መስቀል ጠርቆ አስወግዶታል ይላል። የአለቆችና የባለስልጣናትን ማዕረግ የገፈፈው በዛው መስቀል ነው ይላል። እሱን የሚቀጥለው ሳምንት አነሳለሁ። ዛሬ ይበቃኛል። የሰማኑን በልባችን ያቆይልን፣ ሕይወት ቃል ያሰማልን፣ መንግስተ ሰማይ ያወርሰን። በጣም ነው የምወዳችሁ። ማንም ሰው እንዳይወጣ፣ ሁሉ ሰው አንገቱን ዝቅ ያደርጋል።